እስኪ ይሄ ሀሳቤ የገባችሁ ሰዎች ወይም ደግሞ የተረዳችሁኝ ቤተሰቦች የምትከታተሉኝ፣ ይሄ ህግና ደንብ ለማን ነው እየጠቀመ ያለው? ለማን ነው እየጎዳ ያለው? እስኪ ንገሩኝ። አንድ አባት ወይም እናት የ12 ዓመት ልጅን በህጋዊ ትዳር ለመዳር የኢትዮጵያ መንግስት አይፈቅድም። ለአቅመ አዳም ስላልደረሰች ማለት ነው። ግን የ8 ዓመት ህፃን ልጅ የ19 ዓመት ጎረምሳ ይደፍራታል። መብቷ አይጠበቅላትም። እና እኔ የሆነ ግራ ግብት እያለኝ ነው። ይቺ የ8 ዓመት ልጅ ተደፍራ መብቷ ካልተጠበቀላት የሴት መብት የልጅ መብት ብላችሁ የ12 ዓመቷ ልጅ ቤተሰቦቿ እንዳይድሯት የምትከለክሉት ምንድን ነው? ወይ ቤተሰብ እንዲሰትራቸው አልፈቀዳችሁ፣ ወይ ከቤተሰብ ጥቃት አላዳናችኋት። የመንገዱን ውስጥ ተውት፣ የመንገድ ላይ የመጠለፉን የተለያየ ወንጀል መድረሱን ተውት። ከቤተሰቦቿ ጥቃት እኮ አላደረሳችኋት፣ አላዳናችኋት። አባትም ወንድምም አጎትም አያትም ሴቷ ልጅ ላይ እየተለማመደባት ነው። እና ይሄ ነገር ምንድን ነው? እኔ አልገባኝም። ምንድን ነው እየሰማን ያለ ነው? ሙሲባ በጣም ከብዶኛል። እናንተ እንዴት እያያችሁት ነው? እስኪ ንገሩኝ። ወላሂ እኔ በጣም ግራ ግብት ስላለኝ እኮ ነው። እናት ልጇን አትውጥ መቼስ።
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ የዩቱብ ቤተሰቦች? ሰላም ናችሁልኝ? አልሐምዱሊላ እኔ ደህና ነኝ። ዛሬ ከአገር የአክስቴ ልጅ ደወለችልኝ። ለረጅም ዓመት አልተነጋገርንም አናወራም ነበርና ደውላ ኧረ ላላህ ብለሽ አዚዛ ሊያገርሽ ግቢ አለችኝ። እንዶ ምን ሆነሽ ነው አንቺ ሀገር ማትገቢ? ኧረ እባክሽ ላላህ ብለሽ ሀገር ግቢ፣ ምን ሆነሽ ነው ምናምን አለችኝና አይ ችግር የለም ኢንሻአላህ የሚመጣው ዓመት እመጣለሁ ስላት እንዲህ ማለት ከጀመርሽ ቆይተሻል አሉ። እኔ አሁን የሚመጣው ዓመት አትበኝና ነይ ስትለኝ እንደው እንግዲህ ለረጅም ዓመት ያላወራችሁትን ሰው እንዴት ነሽ ልጆች እንዴት ነው ምናምን ነው የምትሉትና እንደው ግን እስቲ አንድ ነገር ልጠይቅሽ እህት አልኳት። እዚህ ሀገር ኖራለች። ይሄ ሀገራችን ላይ የሚወራው ነገር እውነት ነው አልኳት። ምኑ አለችኝ። የ8 ዓመት ልጅ ተደፈረች፣ አባት ልጁን ደፈረ፣ እናት ይሄ የሚወራው ነገር እንዴት ነው? አረ ይገላሉም አለችኝ። ምን ስላት፣ አዎ አባት ሁለት ልጁን ገደለ ደሴ ውስጥ፣ አዲስ አበባ እንዲህ እንዴት ተፈጠረ ሙሲባው እንትን እና ቆይ ለምን ትጠሩኛላችሁ? ምን አስባችሁ ነው አልኳት። ምን ነው ምን አገናኘው ይሄ ስትለኝ፣ እንዴ እኔ እኮ ሰላም ነው እየኖርኩ ያለሁት፣ በሰላም ወጥቼ በሰላም እገባለሁ። እንዴ እዚህ ሀገር የገደለ ይገደላል። ስለዚህ እገላለሁ ብሎ የሚያስብ ሰው የለም። እንዴ እኔ ዘረፋ ራሱ እንኳን እንደ ኢትዮጵያ እንደሚወራው እዚህ ሀገር አይወራም። እና እኔ መጥቼ ምን አሳቀቀኝ ስላት ሳቀች። ትስቂያለሽ ልጆች የለሽም ስላት ኧረ አሉኝ፣ ሁለት ልጆች አሉኝ፣ ልጆችን እየጠበቅኩ ነው የምውለው አለች ማለት ነው። ይሄንን ዝባዝንኬ የማወራባችሁ ምክንያት አለኝ። የኢትዮጵያ መንግስት አንዲት የ12 ዓመት ልጅ አባቱን ቤተሰቦቿ ባል ከመጣላት መዳር አይችሉም። ለምንድን ነው መዳር የማይችሉት? ልጅቱ ለትዳር እድሜዋ አይፈቅድም፣ ኃላፊነትን አትችልም። ስለዚህ ስለሚከብዳት መብቷ ይጠበቅላት፣ ትምህርቷን ትማርና ስታድግ አቅሟ እድሜዋ የተፈቀደላት ሲደርስ የዛ ጊዜ መርጣ ራሷ በመብቷ ታገባለች የሚል ህግ ነው ያለው ማለት ነው እኛ ሀገር። እሺ ጥሩ ደግ። በተለይ በገጠር አካባቢ የ9ኙም የ10ሩም የ12ቱም ዓመት ተጠልፈውም ይሁን ወደውም ይሁን በቤተሰብም ፍላጎት ይሁን ሳያፈቅሩ ፍቅር ሳይገባቸው አግብተው እየወለዱ እንደ ህይወትን የሚገፉ እህቶች ስላሉ እሰየው ደካል ይሁን ጠይብ። አሁን በከተማ የምናየው ግን የ14 ዓመት ልጅ ተደፍራ ልጅ ወልዳ አባት እንጀራ አባት ልጅቱን ደፍሮ እናት በሌለችበት ወልዳ እንደገና ከወላጅ አባቷ ሁለት ጊዜ ደፍሯት አስረግዟት ወልዳ ትላንትና ደግሞ የ19 ዓመት ጎረምሳ የ8 ዓመቷን ህፃን ልጅ ደፍሮ።
ይሄ ህግ ምን አይነት ህግ ነው? ግራ ገባኝ እኮ እኔ፣ ግራ አጋባችሁኝ። ይሄ እነዚህ ልጆች መብት የሚባለው ነገር እዚህ መድፈር ላይ ህግ መጣስ የለም? ህግ የእነዚህ የልጆች መብት አይጠበቅም? እስካሁን ጥቃት ከደረሰባቸው ልጆች እንዲህ አድርጓል፣ በድሏል የተባለ ሰው በፍርድ የቀረበ አላየንም። በፍርድ የቀረበ አላየንም። ለምሳሌ ምንድን ነው የሚባለው? እንጀራ አባቷ ገደላት የተባለችው ልጅ ተከሶ ለ6 ወር ነው ለ3 ወር፣ አላሁ አለም ረስቼዋለሁ፣ ታስሮ በዋስ ወጣ ነው ወይም ጠፍቶ ነው መጥቶ የገደላት። አሁን ይሄ ሰውዬ ነው የገደላት ወይስ ህገ መንግስቱ ነው የገደላት? እንዴ፣ ሴት ልጅ ደፍሮ፣ ያሳደጋትን ልጅ ደፍሮ በህግ እየተጠየቀ ማን ነው መብት ሰጥቶት ወጥቶ እንዲወጣ መብት የሰጠው ማን ነው? ወጥቶ ያቺ ልጅ እንዲገላት ያደረገው ነው? የሴት ልጅ ህይወት በቃ ከረሱል ሰለላሁ ዐለይሂ ወሰለም ዘመን በፊት ሴት ልጅ እስከ ነፍሷ ትቀበር ነበር። እስከ ነፍሷ ትቀበር ነበር። Period ስትሆን ጫካ ትሄድ ነበር። ምጥ በሚመጣ ሰዓት ጊዜ ጫካ ትሄድ ነበር። ያን ነገር ያስነሱልንና ያስቀሩልን ነብያችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። በእሳቸው ዘመን ጊዜ በማደጎ ልጆች ግን ይገቡ ነበር። መብታቸው ተጠብቆላቸው ነበር። ሴት ልጅ በነፍሷ በምትቀበርበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ይሄንን አስተውልናል። አሁን እኮ በቁማችን እየገደላችሁን ነው። ምንድን ነው የሚሰማው? ምንድን ነው የሚታየው? እኔ አሁን ትላንት የሰማሁት የ19 ዓመት ልጅ የእህቱን ልጅ ነው የደፈረው። የሁለት እህትማማቾች ልጆች ናቸው። ስራ በሚሄዱበት ሰዓት ጠብቅ ተባለ፣ ደፈራት። ሲደፍር የልጁ እናት አመነች፣ አባቱ ግን አላመነም። ስለ አላመነ 25,000 ብር ይከፈልና የዋስ ምናምን ተብሎ በ25,000 ብር ወጥቶ ሊከራከር፣ እሺ ይውጣ፣ ጠበቃ ይቁምለት፣ መንግስት ነው አሉ ጠበቃ የሚያደርግለት። ያቺ ልጅ እና እሱ እኮ አንድ ቤት ውስጥ ናቸው። የዛችን የልጅ ስሜት፣ የዛችን የልጅ ሞራል፣ የዛችን የልጅ እንባ፣ የዛችን የልጅ መሰበር፣ የዛችን የልጆች ቤተሰብ እናትን፣ አባትን whatever ማን ነው ስሜታቸውንና ሞራላቸውን የሚጠብቅላቸው? እኔ ምን አይነት ህግ ነው? ምን አይነት ደንብ ነው ይሄ? ግራ ግብት እያለኝ ነው። ሰራሀተን እኔ በጣም ግራ ግብት እያለኝ ነው። እናት ልጇን አትውጣትም። ደስታዋ ናት፣ እህቷ ናት። እኔ ልጄ ኩራቴ ነች። እኔ ልጄ ጓደኛዬ ነች። ሰማችኝም አልሰማችኝም፣ አዳመጠችኝ፣ ገባት አልገባት፣ የውስጤን ሳወራት ደስ ይለኛል፣ ይቀልልኛል። በጣም ነው የምታስፈልገኝ ልጄ። እንደዚህ አይነትን ፍቅር የምታሳጡ ለምንድን ነው? እኔ ኢትዮጵያ ለሚወራው እዚህ እየተሳቀቅኩ ነው። እዚህ ቤቴ ውስጥ እየተሳቀቅኩ ነው። አኑ እኔ ቤት ውስጥ ምንም አይነት ሰው የለም። ልጄን ያጠቃታል ብዬ የምል ተቃራኒ ጾታ ቤት ውስጥ የለም። ስለዚህ አልሐምዱሊላህ። ወደ ኢትዮጵያ ኑ ኑ ኑ የምትሉን እንዴት ብለን ነው የምንመጣው? እንዴት ይሄን ጉድ እየሰማን እንዴ? ሴት ልጅ በቃ ነፃነቷ እየተነፈገ ያለ ምን ሰይጣናዊ መንፈስ ነው ያለው? ከአባት፣ ከአያት፣ ከአጎት፣ ከዘበኛ፣ ከወንድም፣ ከእህት ልጅ፣ ከአጎት ልጅ ኡባዴን ከዛስ እች ልጅ በስንት ማንን ትጠጋ? ወደ የት ትሂድ እች ሴት ልጅ? አባቷን ካላመነች፣ አያቷን ካላመነች፣ አጎትን ካላመነች ወደ የት ትጠጋ? ችግሯን ለማን ታዋየው እንዴ? የ8 ዓመት ልጅ እኮ መቧረቅ ያለባት ልጅ ነች። አረ የኢትዮጵያ ሕዝብ ምንድን ነው የሚሻለው? እኔ ወደ ማን ነው የሚጮኸው? ምን አይነት ህግ ነው የወጣው? እንደዚህ ወንጀል እየሰሩ ያሉት ሰዎች እስኪ እከሌ ተፈርዶበታል ብላችሁ የምትሉትን እስኪ ያሳውቁን በ social media። ሙሲባውን ታቀምሱን አላችሁ፣ ፍርድ ግን የለም። ለምን እማናየው? ያ ፍርድ በስነ ስርዓት ስላልተፈረደ እኮ ነው። እና እንዴት ብለን ነው ሀገራችን የምንገባው? ለእኛም ለትልልቆቹ ሰዎች እኮ አሳሰበ፣ እንኳን ለልጆቻችን። ምንድን ነው እኔ የገባችሁ ነገር አለ?
እኔ ያልገባኝ ሚስጥር አለ። ምንድን ነው? ምን አይነት ህግ ነው? እኔ ከህጉ ጋር ነው። ጥፋቶች ይፈጠራሉ። ጥሩ ያልሆነ ቤተሰብ፣ ጥሩ ያልሆነ ትውልድ ሲኖር እንዲህ አይነት ችግር ይፈጠራል። ግን ፍርድ ደግሞ አለ፣ ህግ ደግሞ አለ። እኔ አላህ ላይ ቀድር ልጄ ተደፍራብኝ ሂጄ ፍርድ ቤት እከሳለሁ፣ እጠብቀዋለሁ። ከስሼ መንግስት የልጄን ሀቅ እስከሚያመጣልኝ የቱን ሀቅ ነው የሚያመጣልኝ? እኔ ራሴ ገለዋለሁ እንጂ የሰውን የቤተሰብን ሞራል የማይጠብቅ፣ እንደ የምንም የሰውን መብት የማይጠብቅ የእንስሳ፣ ሴት ልጅ ከእንስሳ አንሳ ነው የምትታየው ለኢትዮጵያ ህገ መንግስት። እኔ በጣም ግራ ግብት ነው ያለኝ፣ በጣም ግራ ግብት ነው ያለኝ። ያ ጀማዓተል ኸይር፣ እንደው እኔ ያልገባኝ አንድ ሚስጥር አለ። እንደዛ ብዬ ባልፎ ይሻለኛል። እኔ ያልገባኝ ነገር አለ። እንደው የገባችሁ እናቶችም አባቶችም እህት ወንድሞች ይሄን ነገር ሰምታችሁ comment ላይ ያሳውቁኝ። ሴቷ ተገደለች፣ ባሏ ገደላት። ሴቷ ምን አለች? ሴቷ ምን አለች? ሴቷ ምን አለች? እንዲህ አለች፣ እንዲህ አለች፣ እንዲህ አለች። ጠይብ፣ በዳይ ማን ነው? ቤተሰብ ነው። ብዙም ከሩቅ የመጣ ሰው አይደለም፣ ቤተሰብ ነው። እነዛን ሰዎች ፍርድ የለም ወይ? ህግ የለም ወይ? ህግ አይጠይቅልንም ወይ? እኔ እኮ ነገ ጧት ብሄድ ከቤተሰቦች ጋር ጣላ ይሆናል፣ ከወንድሞች ጋር ከአጎቶች ጋር እኮ ጣላ ይሆናል። ያንን ጥል የሀገር ሽማግሌ ጎረቤት የማያስታርቀው ከሆነ ወደ ህግ የሚባል ነገር አለ። ወደ ህግ ቦታ እንሄዳለን እንላለን። ምን አይነት ህግ ነው ኢትዮጵያ ውስጥ ያለው? أسود ولا أبيض? ያኔ ጥቁር ነው ነጭ ነው? እኔ ግራ ግብት ያለኝ ነገር በሴቶች መደፈር፣ በህፃናቶች መደፈር ላይ ያለው ኢትዮጵያ ውስጥ ለጆሮ የሚዘገንን ነው። በየቀኑ የህፃናት ልጆች መሰረቅ በየቀኑ። አሁን አንድ ህፃን ልጅ አለ በሰራተኛ የጠፋ፣ ዛሬ ሰባተኛ ቀኑ፣ ዛሬ ሰባተኛ ቀኑ ይሄ ልጅ አልተገኘም። ፖሊሶች ሰው ሪፖርት በሚደረግበት ሰዓት እንዲህ እንዲህ ጠፍቶናል እና ምን ላርጋችሁ ነው መልሳቸው። እኔ እኮ ምን አይነት ጉድ ላይ ነው ያለነው? እስኪ እንደው ምንድን ነው የሚሻለን? እንደው መፍትሄው ምንድን ነው? ስንቶቻችንን አረብ ሀገር ልጅ ወልደን ወደ ቤተሰብ የላክነው? በተለይ በዚህ አመት ስንቶቻችንን የላክነው? ሀል እኛ ምን ያክል እርግጠኞች ነን ልጆቻችንን በሰላም እናገኛለን ብለን? ቆመው ስለሄዱ አይደለም። የተለያዩ አደጋ ሊደርስባቸው ይችል ይሆናል። እንዴት ነው የኢትዮጵያ እናት ልጇን አምና ትምህርት ቤት የምትልከው? ለምን ትምህርት ቤት ችግር ይፈጠራል። እቤት ብትተው እቤት ውስጥ በሰራተኛ ችግር ይፈጠራል። አይ ከቤተሰብ ጋር ተብሎ ቢሄድ አባት ደፋሪ ሆነ፣ ወንድም ደፋሪ ሆነ። ጠይብ እች እናት ምን ታድርግ? ልጇን ትብላ? እነዚህ ህፃናት ልጆች ወደ የት ይሄዱ? ምንድን ነው መፍትሄው? እስኪ መፍትሄ የምትሉትን ነገር ንገሩኝ። እኔ ግራ ግብት ስላለኝ ነው። ሰራሃተን የምንሰማው ነገር ሁሉ በጣም አሳሳቢና አሳሳቢ ነው። አገራችንን ሰላም ያደርግልን። ይሄ የመጣብን መንፈስ፣ ይሄ የሰይጣን ስራ በጣም አስቸጋሪ ነው። ይሄ ወንድ የሴት ሱስ ኑሮት አይደለም። ለምን ቢፈልግ ቦታውን ያውቃል፣ መሄድ ይችላል። ግን ህፃን ሴቶችን ልጆች እንደዚህ እያሰቃዩ ያሉት የሆነ ችግር አለ፣ የሆነ ሙሲባ አለ ሀገራችንና ሀገራችንን ከዚህ ሙሲባ ያውጣልን። ለልጆቻችንና ለቤተሰቦቻችን ዱዓ እናድርግ። በጣም ነው እየገረመኝ እያመመኝ ያለው። እኔ ፈራሁ ሀገር ለመግባት ሰራሃተን በጣም የሚያስፈራ ነገር ነው። አላህ ይጠብቀን። ለማንኛውም።